ዋና ዋና ዜና። በሁሉም የአማራ ግዛቶች እየተደረገ ባለው የመኖር ነጻነትን የማስከበር፣ ህልውናን የማስቀጠል፣ የእናቶችንና የህፃናትን የሞት እልቂት የመታደግ አውደ ውጊያም በተለያዩ ግንባሮች ፋኖ እያደረገ ባለው ተጋድሎ ከፍተኛ ድልን እያገኘ የኃይል የበላይነቱን በመውሰድ በርካታ ቦታዎችን እየተቆጣጠረ የሚገኝ ሲሆን፣ አገዛዙ በሚደርስበት ከባድ የደፈጣ ጥቃት በርካታ ሰብአዊና ቁሳዊ ኪሳራ እየደረሰበት ነው ተብሏል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር ከፖለቲካ ጉዳዮች መምሪያ ለመንግስት የጸጥታ ኃይሎች የአስቸኳይ ጥሪ አቀረበ። በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ባካሄደው የተሳካ ኦፕሬሽን አመርቂ ድል መቀዳጀቱን ገለጸ። የደቡብ ሱዳን የውጭ ጉዳይ ሚኒስትር በድንገት የኢትዮጵያን ዓለም አቀፍ ድንበር አልፈው እየገቡ 27 የታጠቁ ደቡብ ሱዳናዊ አርብቶ አደር ወጣቶች ኢትዮጵያ ውስጥ ታስረው እንደሚገኙ አስታወቀም። ጤና ይስጥልኝ የተወደዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ የዛሬ መስከረም 3 2018 ዓ.ም የዕለቱ ዜናዎች ከላይ የሰማችኋቸው አርዕስቶቹ ናቸው። ወደ ዝርዝር ዜናዎቹ እናልፋለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። በሁሉም የአማራ ግዛት እየተደረገ ባለው የመኖር ነጻነትን የማስከበር፣ ህልውናን የማስቀጠል፣ የእናቶችና የህፃናትን የሞት እልቂት የመታደግ አውደ ውጊያ በተለያዩ ግንባሮች ፋኖ እያደረገ ባለው ተጋድሎ ከፍተኛ ድልን እያስገኘም የኃይል የበላይነቱን በመውሰድ በርካታ ቦታዎችን እየተቆጣጠረ የሚገኝ ሲሆን፣ አገዛዙ በሚደርስበት ከፍተኛ የደፈጣ ጥቃት በርካታ ሰብአዊና ቁሳዊ ኪሳራ እየደረሰበት ነው የተባለ ሲሆን፣ በየአደረጃጀት ውስጥ ያሉት የፋኖ አመራሮች እንደገለጹልን ከሆነም አሁን ላይ ፋኖ ከደፈጣ የውጊያ ስልት ወጥቶም መደበኛ አውደ ውጊያ እያካሄደ ይገኛል። የአገዛዙ ሰራዊት ደግሞ በመደበኛ ውጊያ አልችል ብሎም በከባድ መሳሪያ በርቀት ሆኖ ያገኘውን አካባቢ ተራራውንና ዛፉንም የንጹሐንን መኖሪያ ቤት መደብደብ እንጂ ቆሞ መዋጋት አልቻለም ብሏል። አሁን ባለው ተጨባጭ ሁኔታ የጠላት ሰራዊት ኃይል አቋሙም በመዳከሙ ምክንያት በሁሉም ግንባሮች ሰራዊቱ ከነሙሉ ትጥቁም እየከዳ ፋኖን እየተቀላቀለ ነው ሲሉ አክለዋል። ከሰሞኑ ብቻ ከአድማ ብተና ተቋም የአማራ ምክር ቤት VIP ጥበቃዎች የአገዛዙን ስርዓት በመክዳት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ባህር ዳር ብርጌድን እየተቀላቀሉ ነው ሲል የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ አንደኛ ክፍለ ጦር ህዝብ ግንኙነት መምሪያ ኃላፊ ፋኖ ሀብታሙ የሱፍ ገልጿል።
እባላለሁ። የመጣው ከአድማ መከላከል ከ VIP ተቋም ጥበቃ ነው። ከክልል ምክር ቤት ባህር ዳር ብርጌድ በመቀላቀል ላይ ነን።
ስሜ አባየሁ እባላለሁ። የመጣሁት ከባህር ዳር ከተማ ነው። VIP ጥበቃ ነበረ። አድማ በትን እንግዲህ ወደ በባህር ዳር ብርጌድ ወደ ፋኖ ተቀላቅያለሁ።
መጀመሪያ የተቀላቀልነው መንግስትን ለእውነተኛው ትግል መስሎን ነበረ የተቀላቀልነ እና ስናየው ገብተን ምንም አጥፊና ለሚሆን ማይለይ በድሮን በእግረኛ ሲደባደብ ጊዜ አማራጫችን ከወንድሞቻችን ጋር ሆነን መሞት አለብን ብለን ይወጣን። አድማ በትን ሚኒሻ ወደኛው ትመጡ ብለን እናቀርባለን።
በተመሳሳይ ደግሞ በጎንደር ግንባር በአርማጭሆ በተለያዩ ወረዳዎች አገዛዙን ሲያገለግሉ የነበሩ በርካታ የሚሊሻ አባላት በዛሬው ዕለት ከነሙሉ ትጥቃቸው የፋኖ አደረጃጀቶችን ሲቀላቀሉ፣ ፋኖን ለመሰለል የገቡ የአገዛዙ የደህንነት ሰዎችም በፋኖ ቁጥጥር ስር የዋሉ ሲሆን፣ በሆሮ ጉዱሩ ወለጋ ዞን ከአቤ ደንጎር ወረዳ ቱሉ ጋና ከተማ በርካታ የመከላከያ አባላት ፋኖን መቀላቀላቸውን መረጃዎች ጠቁመዋል። ከተቀላቀሉት ውስጥም የሻምበል መሪው ከነ መገናኛ ሬዲዮና ከነ ሙሉ ትጥቁ፣ ሶስት የኦሮሞ ብሔር ተወላጆችና አራት የአማራ ተወላጆች የመከላከያ አባላት ሰሞኑን ጫንጮ ቀበሌ ላይ የአማራ ቤት መቃጠሉን በመቃወም ፋኖን ከተቀላቀሉት ውስጥም ይገኙበታል ተብሏል። ቀሪዎቹ ደግሞ ከአማራ አገልጋይነት በመውጣት ቤተሰቦቻቸውን እየተቀላቀሉ ይገኛሉ።
የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር ከፖለቲካ ጉዳዮች መምሪያ ለመንግስት የጸጥታ ኃይሎች የአስቸኳይ ጥሪ አቀረበም። አዲስ ዘመን ይዟቸው ከሚመጣቸው በጎ ትሩፋቶች አንዱና ዋናው ቁም ነገር ያለፈውን መርሳት፣ የበደሉን ይቅር ማለትና ንስሐቸውን ተቀብሎ ከስህተታቸው ታርመው ወደ እውነተኛ መንገድ እንዲመለሱና የበደሉትን እንዲክሱ ሁኔታዎችን ማመቻቸት፣ መንገዶችን መጥረግና መሰናክሎችን ማስወገድና ጎርባጣዎችን ማደላደል መሆኑን እንገነዘባለን። ስለሆነም አዲሱን ዘመን ምክንያት በማድረግ ልጅ ኢያሱ ኮር በዋናነት በሚንቀሳቀስባቸው በሰሜንና ደቡብ ወሎ እንዲሁም በሰሜን ሸዋ ዞኖችና ወረዳዎች የምትገኙ የመንግስት የጸጥታ ኃይሎች ይህንን ካለ ጦርነትና ውድመት ሀገር መምራት የማይችል የሚመስለው ሰነፍ ስርዓተ መንግስት ለሀገር ይበጃል ብላችሁ በማወቅም ሆነ ባለማወቅም እስካሁን ባልገባችሁ መንግስታዊ ሀገርን የማፍረስ ዓላማ ተሰልፋችሁ ንጹሐንን ደማቸውን ውድ አካላቸውና አይተኬ ህይወታቸውን አርክሳችኋል። በማይረባ ጥቅም ተደልላችሁ ሞታችሁና ቀብራችሁ እንኳን ክብር አጥቶ እንደ ውሻ የትም ስትጣሉም ከርማችኋልና ዛሬ ላይ ሊበቃችሁ ይገባል። ከልባችሁ ተጸጽታችሁ ህዝቡን በይፋ ይቅርታ ጠይቃችሁ ከማህበረሰቡ ጋር ዳግም ተቀላቅላችሁ የምትኖሩበት ወይንም ደግሞ ፍላጎታችሁ ትግልም ከሆነ ከእኛ ጎን ተሰልፋችሁ ተማምነን በጋራ የምንታገልበት ሁኔታ ፈጥረን አስፈላጊ ድጋፎችን እንደምናመቻች ከወዲሁ እናሳውቃለን ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የልጅ ኢያሱ ኮር የፖለቲካ ጉዳዮች መምሪያ አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ባካሄደው የተሳካ ኦፕሬሽን አመርቂ ድልን መቀዳጀቱን ገለጸም። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ዛሬ መስከረም 3 ቀን 2018 ዓ.ም ከጠዋቱ 2 ሰዓት ጀምሮ ሲካሄድ በዋለው አውደ ውጊያም ወደ ወገራ ወረዳ ጉንትራቦ ቀበሌ በመውጣት የፋኖ ኃይሎች ላይ ጥቃት ለመፈጸም የተዘጋጀው የአገዛዙ ጥምር ኃይል በጎንደር የበጋሻው እንደ ባል ቄጤማ ምድር ላይ አንጥፈነዋል ሲሉ ገልጸዋል። በዚህ አውደ ውጊያም የጎንደር የበጋሻው ክፍለ ጦር አመራሮችና አባላትን እንዲሁም የራስ አሞራው ሶስተኛ ኮር አሃድ ተዋጊዎች በጥምረት በሰፊ ቀጠና የተደረገውን አውደ ውጊያም ጠላትን በመረፍረፍ አኩሪ ተጋድሎ ፈጽመናል። በአውደ ውጊያው በጎንደር የበጋሻው በኩል ቴዎድሮስ ብርጌድ፣ አጥናፍ ብርጌድ፣ ይታየው ብርጌድ እንዲሁም ከራስ አሞራው ሶስተኛ ኮር ሁለት ብርጌዶችም ከአገዛዙ ስልጣን አስጠባቂ ኃይል ጋር ከጉንትራቦ ቀበሌ እስከ ገደብዬ ከተማ ድረስ በተካሄደው እልህ አስጨራሽ አውደ ውጊያም ድል ተጎናጽፈናል ሲሉ አክለዋል። በአጠቃላይ ውጊያው እስካሁን ድረስ እንደቀጠለ ሲሆን አሁን ላይ ገደብዬ ከተማን በመቆጣጠር ላይ ይገኛል። የአገዛዙ ሰራዊት ኃይል ከፍተኛ የሆነ የፖለቲካና ቁሳዊ ጉዳት እያስተናገደ ሲገኝ በአምባ ጊዮርጊስ እስከ ደባር ከተማ ድረስ ያለው የአገዛዙ ኃይል በፍርሃት እየራደ ይገኛል ሲሉ የፋኖ አመራሮች አብራርተዋል። የደቡብ ሱዳን ውጭ ጉዳይ ሚኒስትር በድንገት የኢትዮጵያን ዓለም አቀፍ ድንበር አልፈው የገቡ 27 የታጠቁ የደቡብ ሱዳን አርብቶ አደር ወጣቶች ኢትዮጵያ ውስጥ ታስረው እንደሚገኙ አስታወቀም። ሚኒስትሩ ከምስራቅ ኢኳቶሪያል ግዛት በድንገት ድንበር አቋርጠው ወደ ኢትዮጵያ የገቡት የአርብቶ አደሮቹም በአገሪቱ ጸጥታ ኃይሎች ቁጥጥር ስር ውለው በደቡብ ምዕራብ ኢትዮጵያ ክልል ሚዛን ቴፔ ከተማ ውስጥ እንደታሰሩ የገለጸ ሲሆን በአዲስ አበባ የደቡብ ሱዳን ኤምባሲ ዜጎችን ለማስለቀቅ ከኢትዮጵያ ባለስልጣናት ጋር እየተደረገ መሆኑንም ሚኒስተሩ ጠቅሶ የደቡብ ሱዳን ታጣቂዎች ባለፈው ዓመት ወደ ደቡብ ምዕራብ ኢትዮጵያ ክልል አንዳንድ አዋሳኝ ወረዳዎች ዘልቀው በመግባት በርካታ የወርቅ ማውጫ ቦታዎችን መቆጣጠራቸው በሕዝብ ተወካዮች ምክር ቤት ውስጥ መነጋገሪያ ሆኖ እንደነበር አይዘነጋም። በሌላ በኩል ደግሞ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር በቁም እስር ላይ የሚገኙትን ተቃዋሚውን የአገሪቱ ተቀዳሚ ምክትል ፕሬዝዳንት ሬክ ማቻርን ከስልጣን አግደዋል። የሀገሪቱ ፖሊስም በማቻር ላይ ባለፈው ዓመት መጋቢት ወር ላይ በኢትዮጵያ አዋሳኝ በሚገኝ ግዛቶች ነጩ ሰራዊት የተባለው አማጺ ቡድን በመንግስት ጦር ሰፈር ላይ ካደረሰው ጥቃት ጋር በተያያዘ በነፍስ ግድያ፣ በአገር ክደትና በሰብአዊነት ላይ በተፈጸመ ወንጀሎች ክስ መስርተውባቸውም ነበር። አማጺ ቡድኑ በወቅቱ በፈጸመው ጥቃት አንድ ከፍተኛ ጀነራልን ጨምሮ በርካታ ወታደሮች የተገደሉ ሲሆን፣ ጥቃቱን ተከትሎ በመንግስት ኃይሎችና በአማጽያን ቡድኑ መካከል በቀጠለው ግጭት በብዙ ሺዎች የሚቆጠሩ ደቡብ ሱዳናዊ ወደ ጋምቤላ እንደተሰደዱ ተሰምቷል። የተወዳችሁና የተከበራችሁ አድማጭ ተመልካቾች፣ ለዛሬ ያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበረ። በቀጣይ በሌላ መረጃ እስከምንገናኝ ጤና ይስጥልኝ።